በአማራ ክልል ባለሀብቶች በተለያዩ የኢንቨስትመንት አማራጮች እንዲሰማሩ ልዩ ትኩረት ተሰጥቶ እየተሰራ መሆኑን የክልሉ ርዕሰ መስተዳድር አረጋ ከበደ ተናገሩ። ርዕሰ መስተዳድሩን ጨምሮ ከፍተኛ የክልሉ የስራ ኃላፊዎች ከእስራኤል ባለሀብቶች ጋር ውይይት አድርገዋል። አክሊሉ ምንተስኖት።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ የእስራኤል ባለሀብቶችን በጽህፈት ቤታቸው ተቀብለው በክልሉ የኢንቨስትመንት ልማት ላይ በሚሳተፉበት ሁኔታ ውይይት አድርገዋል። ከትውልደ ኢትዮጵያዊ የእስራኤል ባለሀብትና ከሌሎች የእስራኤል ዜግነት ካላቸው አልሚዎች ጋር በነበረን ቆይታ ውጤታማ ውይይት አድርገናል ሲሉ ርዕሰ መስተዳድሩ ተናግረዋል።
አማራ ክልል የእስራኤል ባለሀብቶች ተገኝተው በተለያዩ የኢንቨስትመንት አማራጮች ላይ ውይይት አድርገናል። እነዚህ ባለሀብቶች ቀደም ሲልም ባለፉት ዓመታት በክልሉ ኢንቨስት ለማድረግ ፍላጎት የነበራቸው ናቸው። አንደኛው ትውልደ ኢትዮጵያዊ የሆኑት በእስራኤል ውስጥ የሚኖሩ ባለሀብት ከዚህ በፊት በክልላችን ውስጥ ኢንቨስት እያደረጉ ይገኛሉ። የእሳቸውን ተሞክሮ በመውሰድ ወይም የእሳቸውን ልምድ በመውሰድ ሌሎች ባለሀብቶች በዛሬው ዕለት በክልሉ ርዕሰ መዲና ባህር ዳር ላይ ተገኝተው ውይይት አድርገናል።
በአማራ ክልል በርካታ የኢንቨስትመንት አማራጮች መኖራቸውን ያነሱት ርዕሰ መስተዳድሩ ከእስራኤል ባለሀብቶች ጋር በተለይም በግብርና፣ በቴክኖሎጂና በማዕድን ዘርፍ በጋራ ለመስራት አበረታች ውይይት ማድረጋቸውን የገለጹት።
የግብርና ምርቶች ተጠቅሞ ኢንቨስት ለማድረግ ያለመ ነው። ሁለተኛው ያደረግነው ውይይት በቴክኖሎጂ ልማትን የተመለከተ ነው። በክልላችን ውስጥ ተፈላጊ የሆኑ ቴክኖሎጂዎችን በማምረት ለሀገርም ለውጭ ሀገርም ሊቀርቡ በሚችሉበት ሁኔታም በተመሳሳይ ውይይት አድርገናል። በሌላ መንገድ ደግሞ ውይይት ያደረግነው የማዕድን ልማት ላይ ያተኮረ የማምረት ስራ ለመስራት የሚቻልበት ሁኔታ ላይ ነው የተነጋገርነው። በአጠቃላይ ፍሰቱን ስናየው የጸጥታ ችግር እንዳለበት ክልል አይደለም። በጣም ጥሩ ፍሰት ነው ያለ።
በአማራ ክልል ያሉ ጸጋዎችን በመለየት አልሚዎች በስፋት እንዲሳተፉ በትኩረት እየተሰራ ስለመሆኑ የተናገሩት አቶ አረጋ እነዚህ ኢንቨስትመንቶች በስራ ዕድል ፈጠራና በውጭ ምንዛሬ ግኝት ሚናቸው የጎላ መሆኑን ጠቅሰዋል።
እነዚህ ባለሀብቶች ወደ ሀገራችን መጥተው፣ ወደ ክልላችን መጥተው ኢንቨስት በሚያደርጉበት ጊዜ በአንድ በኩል በአጠቃላይ የኢንዱስትሪ ምርታማነት በከፍተኛ ደረጃ የሚጨምርበትን ሁኔታ ይፈጥራሉ። በሁለተኛ ደረጃ ደግሞ በክልላችን የስራ አጥነትን ለመቀነስ በምናደርገው እንቅስቃሴ የራሳቸውን አስተዋጽኦ ያደርጋሉ። በሶስተኛ ደግሞ ወደ ውጭ ምርቶችን ወደ ውጭ በማስወጣት በአጠቃላይ የውጭ ምንዛሬ ግኝታችንን ከፍ በማድረግ ረገድ አይነተኛ ሚና ይጫወታሉ።
በዓለም አቀፍ ደረጃ በተለያዩ ኢንቨስትመንቶች ተሰማርቶ የሚገኘው የኤኤስ ሆልዲንግ ስራ አስፈጻሚ ሩቲ ሩበን በአማራ ክልል በ8 ዘርፎች ለመሰማራት ፍላጎት እንዳላቸው ተናግረዋል።
Ethiopia is a great partner. The region of Amhara is a great partner. We thought of many different aspects of different things we can collaborate on, whether it's logistics, whether it's e-government.
ከኢትዮጵያ ጋር በጣም ጥሩ ግንኙነት አለን። ከአማራ ክልል ጋርም እንዲሁ። በተለያዩ የልማት ስራዎች ላይ መሳተፍ የምንችልበት እንዳለ አይተናል። አቅርቦትና ቴክኖሎጂን ጨምሮ በጋራ መስራት የምንችልባቸው 8 ዘርፎችን ለይተናል።
We found maybe 8 points of collaboration, and I'm very excited to start working, start the discussions for the friendship, and it will go hopefully a long way.
በዚህም ደስተኞች ነን። በጋራ ረጅም ርቀት እንደምንጓዝ ተስፋ አለኝ።
በአማራ ክልል በርካታ ጸጋዎች መኖራቸውን ያነሱት ባለሀብቷ በቀጣይም በዘርፉ ተከታታይ ውይይቶች እንደሚደረጉ ገልጸዋል።
So first of all, we found great partners. That's number one. Business you do with people. That's number one. And besides finding very good people here, we found professionals.
በመጀመሪያ ደረጃ በጣም ጥሩ የንግድ አጋር አግኝተናል። የንግድ ስራ ከሰዎች ጋር እንደመሰራቱ እዚህ ደግሞ ጥሩ ባለሙያዎች አሉ።
So we're going to start discussing on each one of the domains that we found that we can collaborate on.
በቀጣይ በምንሰራቸው ዋና ዋና ጉዳዮች ላይም ውይይቶች ይቀጥላሉ።
We're going to start discussions and take a step forward. That's our next action item, to start the discussions with the professionals and take the step forward.
በውይይቱ ከፍተኛ የክልሉ አመራሮች የተገኙ ሲሆን የኢንቨስትመንት ዘርፉን ለመደገፍ በቅንጅት እንደሚሰራም ተገልጿል።